የነበሯትንም ነገራት። ከዚህ በኋላ ሳምራዊቷ ሴት ወደ መንደሯ ሄዳ የሕይወት ውሃ ኑና ጠጡ፣ ያለ ዋጋ ያለ ክፍያ ኑና ጠጡ፣ የተጎሳቆላችሁ ኑና ታደሱ፣ በበደል የኖራችሁ ኑና ተቀየሩ፣ ንስሐ ግቡ። አሁንም የቤተ ክርስቲያን ይሄ ነው። አሁን የወንጌሉ አዋጅ ይሄ ነው። ማንም ማንም ጻድቅ የለም ነው የሚለው፣ ሁሉ ኃጢአት ሰርተዋል ነው የሚለው። በእግዚአብሔር ቸርነት ኑና ተቀየሩ። ሕይወት የሆነው ጌታ ለእኛ እድል አድርጎ ሰጥቶናል። ይሄን ዓመት ሰጥቶናል። የሚገርም እኮ ነው። ለዚህ ነው ቅዱስ ጳውሎስ ፊልጵስዩሳውያን ክርስቲያኖችን እሱ እየደረሰበት ያለው በሮማ እስር ቤት እየተሰቃየ ለወንጌል እየታሰረ እየተገረፈ እንደ ሙሉ ደስታ ይቆጥረዋል። እሱ ያለውን የእምነት ጽናት፣ ክርስቶስ ሕይወት እንደሆነ በውስጡ እንዳደረ፣ የክርስቶስ ፍቅር እነሆ ጉልበት እንደሆነው፣ ከዛም በኋላ በመንፈስ ቅዱስ እያገለገለ እንዳለ ከነገረ በኋላ በዚህ የክርስቶስ ሕይወት ውስጥ ስታልፉ ሞት አለ። ሞት ግን አላቸው ጥቅም ነው። ጥቅም የሚሆነው አምነህ ስትሞት ነው። አምነሽ ስትሞች ነው ወዳጅ። ለዚህ ነው ክርስቲያን ሌላ ሕይወት አለው። ከሞት በኋላ ዓለም አለን እኛ እናምናለን። ገና መቼ እሱ የሞተው እኮ እንድንሞትበት፣ እሱ የቆሰለው እንድንቆስልበት አይደለም። እሱ የታመመው እንድንታመት ሕማማችንን ጠቅልሎ ወስዷል ያለው መጽሐፍ ቅዱስ ላይ ቅዱስ ኢሳይያስም ሲናገር በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እነሆ ሕማማችንን ወሰደ ቁስላችንንም ቆሰለ፣ በእርሱ ቁስል እኛ ምን አልተፈወስን። አሁን ተፈውሰናል። እኛ ቃሉ ይፈውሰናል፣ ወንጌል ይፈውሰናል። የእግዚአብሔር ቃል ስንሰማ እኮ በተስፋ መቁረጥ ሸለቆ ውስጥ ያለነው ቃሉን ካደመጥን በኋላ እኮ በተስፋ እንሞላለን። አንዳች ነገር ባይኖረን ምስኪን ድሃ ብንሆን እንኳ ጥሬ ቆርጥመን ከክርስቶስ ጋር ይጥመናል። ውሃ አንድ ኩባያ ውሃ ጠጥተን ተመስገን ብለን እናድራለን። ለምን? በጊዜውም አለጊዜውም ጽኑ ነው ያለው ወንጌል። እግዚአብሔርን የምንከተለው እንዲያበላ እንዲያጎርሰን ብቻ አይደለም። እግዚአብሔርን የምንከተለው እንዲያለብሰን ብቻ አይደለም። እግዚአብሔርን የምንከተለው ሕይወታችን ስለሆነ ነው። ሕይወት ማይሄድ ነው። የክፉ ቀን መልካም ወዳጃችን ስለሆነ ነው። ለዚህች ሳምራዊት ሴት የሀገሩን የመንደሩ ሰው አመጣችና የኔ ወዳጅ እሱ ነው አለች። ተወዳጆች ወዳጃችሁን እስኪ በዝማሬ አመስግኑታ። ወዳጄ እሱ ነው፣ ልቤን የመለሰው እሱ ነው፣ ከሱስ የገላገለኝ እሱ ነው፣ ከዝሙት የገላገለኝ እሱ ነው፣ ከአመንዝራ ሕይወት የገላገለኝ እሱ ነው፣ በቃሉ ያሳረፈኝ እሱ ነው፣ ጥሎኝ ያልሄደ እሱ ነው፣ እንደ ሰው ያላየኝ እሱ ነው። ወዳጄ ጥቅም ይሄ ነው። የሞት ጥቅሙ ክርስቶስን ከልብ ስታመልክ ነው። እህት ዓለም ስታመልክ ነው። እግዚአብሔር ያላደረገልን ምን አለና አላደረክልኝም ብለን እግዚአብሔርን የምናማ የምናጉረመርምበት አንዳች ነገር የለንም ወዳጄ። ክርስቶስ ለኛ ባርነታችንን ጥሶልናል፣ ነፃነት አውጆልናል። የነፃነት ልጆች ነን። ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ክርስቶስ ነፃ አወጣን። ለምን? ቅድም እንዳልነው የኃጢአት ባሪያዎች ስለነበር፣ ያለመታዘዝ ባሪያዎች ስለነበር፣ በገዛ እጃችን ያመጣናትን የሞት ጽዋ ዳግማዊው አዳም ክርስቶስ እርሱ በመስቀል ላይ ሲወስደው እኛ ተፈታን፣ ነፃ ሆነን። ዲያብሎስንም ከመንገዱ አስወገደልን፣ በመስቀሉ ቀጠቀጠልን። እኛ ዙሪያችን እሳት ታጥሯል። የህይወታችን መሃሏ ገነት ናት። ለምን? እኛ ከክርስቶስ ጋር ነው አብረን ያለነው። ለእኔ ህይወት ክርስቶስ ነው፣ ሞትም ጥቅም። እምከተልህ የማመልክህ ጌታ በዚህ ነው። ተወዳጆች ወንድሞቼ፣ እህቶቼ እውነት ልንገራችሁ፣ በየትኛውም ድካም ውስጥ ብትሆኑ፣ በየትኛውም ዝለት ውስጥ ብትሆኑ እግዚአብሔር አይተዋችሁም። መጽሐፍ እንደሚለው በመዝሙር 93 ቁጥር 14 ላይ እግዚአብሔር ሕዝቡን አይጥልም